ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን ወቅታዊ መረጃዎች ለእናንተ እንዲናደርሳለን። አብራችሁ እንድትቆዩም እንጋብዛለን። መልካም ቆይታ። የዘንድሮ ትምህርት ሚኒስቴር ከሰርከስ ትግራይ በላይ መተጣጠፍ የቻለ የሚያስብለውን የውሳኔ ቅያሬዎች እያሳየን ይገኛል። መጀመሪያ ፈተናው ችግር የለበትም አሉ። ከዛ የተወሰኑት ናቸው ችግር ያለባቸው የሚል ደግሞ ተሰማ። ቆይቶ ደግሞ ከመጀመሪያዎቹ 2 ቀናት ውጭ ያሉ ፈተናዎች ችግር አለባቸው የሚለው የትምህርት ሚኒስቴር መግለጫ እና ከጀርባ ያሉት እውነታዎች ምን ይሆኑ? ወደ ኋላ እየተመለስን ይህን ስናስታውስ እንዲህ እናገኛለን። የትግራይ ክልል ትምህርት ቢሮ ትናንት ባወጣው መግለጫ በአዲሱ የትምህርት ፍኖተ ካርታ የአማርኛ ቋንቋ ከአንደኛ ክፍል ጀምሮ እንዲሰጥ መደረጉ የስምንተኛ ክፍል ፈተናም ሀገራዊ መሆኑ እንደማይቀበለው ማስታወቂያ የክልሉ መገናኛ ብዙኃን ተናገረ። የስምንተኛ ክፍል ፈተና ሀገራዊ ማድረግ የክልሉ ስልጣን የሚጋፋ ነው ሲልም ተቸ። መግለጫው አክሎም ፍኖተ ካርታው በምሁራን የተጠና ነው በሚል ለተነሱ ጥያቄዎች በቂ ምላሽ ሳይሰጥ ወደ ተግባር እየተለወጠ ነው ሲልም ኮነነ። ፍኖተ ካርታው ወደ ተለያየ የትምህርት ፖሊሲ ነው የማይነካ ሆኖ ሳለ የሀገሪቱ ከፍተኛ የፖለቲካ አመራሮች፣ የፖሊሲ ለውጥ ላይ የሚሰሩ ባለሙያዎች ውሳኔ ሲያሳልፉና አስተያየት ሳይሰጡ ወደ ተግባር መግባታቸው ተቀባይነት የለውም ሲልም ጨመረ። ከዚህ ባሻገር ትምህርት ሚኒስቴር የትምህርት ደረጃው 624 ብሎ መግለጫ ከማውጣቱ በፊት በቂ ማብራሪያ መስጠት ነበረበትም አለ። ከአንደኛ እስከ ስምንተኛ ክፍል ትምህርት የሚሰጠው በአፍ መፍቻ ቋንቋ ሆኖ ሳለ የስምንተኛ ክፍል ፈተናን ሀገራዊ ማድረግ ምን አመጣው ሲልም ደርቦ ጠየቀ። የትግርኛ ቋንቋ ከአማርኛ ጋር ይወራረሳል የሚለው መግለጫው የ7 ዓመት ሕፃን እነዚህን ቋንቋዎች በአንድ ላይ መስጠት ማደናገር ነው። በመሆኑም የአማርኛ ቋንቋ ከአንደኛ ክፍል መጀመርና የስምንተኛ ክፍልን ፈተና ብሔራዊ ማድረግ የክልሉ ትምህርት ቢሮ የማይቀበለው የማይሆን ሀሳብ ነው አለ። የዛሬ ዓመት ትምህርትና ስልጠና ፍኖተ ካርታ ረቂቅ ይፋ በሆነበት ወቅት በተለይ እንደ ቋንቋ ያሉ ጉዳዮች አሁን ድረስ እያከራከሩ ነው። የፍኖተ ካርታው አካል የሆኑት ውሳኔዎች አስተያየት የጠየቅናቸው የኦሮሚያ ትምህርት ቢሮ ኃላፊዎች ዶክተር ቶላም በበኩላቸው ህጻናት አንደኛ ክፍል ጀምሮ የአፍ ቋንቋ መፍቻ ቋንቋቸው እና እንግሊዝኛም በተጨማሪ እንደሚማሩ ገልጸው ፍኖተ ካርታው በተማሪዎች ቋንቋ ላይ ተጽዕኖ ማድረግ የለበትም ሲሉ ተቃወሙ። የማስተማሪያ ቋንቋን በተመለከተ የተለወጠ ነገር የለም። ከአንደኛ እስከ ስምንተኛ ክፍል ያሉትን ትምህርት አይነቶች የሚማሩት በአፋን ኦሮሞ ስለሆነ በዛው እንቀጥላለን። አማርኛን በተመለከተ ህጻናት ከአንደኛ ክፍል ጀምሮ ሶስት ቋንቋዎችን መማር ስለማይችሉ አማርኛ መማር ያለባቸው ከፍ እያሉ ሲሄዱ መሆኑንም አከሉ። ስድስተኛ ክፍል የክልል ፈተና በተጨማሪ ስምንተኛ ክፍል ፈተናም እንደሚሰጥ አከሉ። ባለፈው ዓመት የፍኖተ ካርታው ረቂቅ ቀርቦለት የነበረው የምሁራን ቡድን አባል የነበሩት የስርዓተ ትምህርት ባለሙያው ዶክተር ፈርጂሳ መዋቅር አትንኩ፣ የነበረውን ስርዓተ ትምህርትም ችግር አይደለም፣ የትምህርት ጥራቱ እንዲወድቅ ያደረገው የግብአትና የትግበራ ብሎም የብቃትና የአመራር ችግር ነው የሚል ሀሳብ አበረከቱ። ዶክተር ፈርዲሳ በተጨማሪም ወቅቱ ሌሎች አከራካሪ ጉዳዮች ተነስተው ነበር። በመሆኑም መግባባት ላይ ሳይደርሱ ውይይቱ እንደተጠናቀቀ ይነገራል። በ12ኛ ክፍል ፈተና ላይ የተፈጠረው ችግር ደግሞ ሌላ ችግር ሆኖ መጣ። ችግሩን ቶሎ አጣርተን ለማሳወቅ እየተሰራ እንደሆነም ገለጸ። ይህን ሰምቶ ሳቆይ የዩኒቨርሲቲ መግቢያ ላይ ሌላ መርዶ ሰማን። ችግሩ በማንና በምን እንደተፈጠረ ለማጣራት ህዝብ ለህዝብ ይፋ እንደሚያደርግ ኮሚቴው አስታወቀ። ይህ የትምህርት ሚኒስቴር መግለጫ እንደተሰማ ሌላም የታከለ ሀሳብ ተጨመረ። የመጀመሪያዎቹ ማለትም የሰኔ 6 እና 7 የተሰጡ ፈተናዎች ችግር እንደሌለባቸው፣ የሰኔ 10ሩ እና የ12ኛ ክፍል ደግሞ የመጨመር ባህሪ እንደታየባቸው የትምህርት ምዘናና ፈተናዎች ኤጀንሲ አስታውቆ ነበር። የተወሰነ ቦታ ላይ ደግሞ የጠበቀው በላይ ግሽበት አሳይቷል የሚል ያዙት ዳይሬክተሩ አቶ አርአያ ገብረ እግዚአብሔር። በመሆኑም የመጀመሪያዎቹ 2 ቀናት የተሰጡ ፈተናዎች የዩኒቨርሲቲ መግቢያ እንዲሆኑ መመረጣቸው ይፋ አድርገናል አሉ። ይህ ተማሪዎችን በፍትሐዊነት እንደሚያወዳድርና ከችሎታቸው ውጪ ተማሪዎች እንደማያበላልጥ ነው የገለጸው። ዩኒቨርሲቲ መግቢያ መቁረጫ ነጥቡስ ስንት ይሆናል የሚለው ወደፊት እንደሚገለጽ ነው የተነገረው። ይህም ምክረ ሀሳብ ተቃውሞዎች በተነሱበት ማግስት ጥናቱም ተጣለ፣ ሀሳቡም ተቀየረ። በቅርብ በሆነ በማይረሳ ገጠመኝ ትምህርት ሚኒስቴር ደግሞ ቀጣይ መርጦ እንዲህ ሲል ነገረን። በዘንድሮ የዩኒቨርሲቲ መግቢያ ከፍተኛ ውጤት ያስመዘገቡት አንዳንድ ተማሪዎች የ scholastic ወይም aptitude SAT ፈተና ውጤታቸው ላይ ቅሬታ እንዳላቸው ገለጹ። ከዚህም ጋር በተያያዘ በድሬዳዋ ከተማ የተለያዩ የመሰናዶ ትምህርት ቤቶች ተማሪ የነበሩና ውጤታቸው ላይ ቅሬታ ያላቸው ተማሪዎች ወላጆች ዛሬ ወደ ትምህርት ቢሮ ማምራታቸውን ገልጠው የትምህርት ቢሮ ኃላፊዎች ቅሬታቸውን ለበላይ ኃላፊዎች በአካል መሄድ እንደሚያቀርቡ ነገሯቸው። በድሬዳዋ ቅድስት ቤዛ የመሰናዶ ትምህርት ቤት ተማሪ የሆኑት ተማሪዎች በአጠቃላይ የሌሎች ትምህርት አይነቶች ላይ ቅሬታ ቢኖራትም የ scholastic aptitude ውጤቷ ግን ከሚጠበቀው በታች እንደሆነ ተናግራለች። ችግሩ በማንና እንዴት ተፈጠረ፣ ማንስ ኃላፊነቱን ይወስዳል የሚለው የሚያጣራ ለጠቅላይ ሚኒስትሩ ተጠሪ የሆነ ኮሚቴ እንዲቋቋም ታውቋል። የኮሚቴው ሰብሳቢና የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ጌታሁን ጋረደው ጥናቱ መሰረታዊና ከፍተኛ በመሆኑ ጉዳዩ በአስቸኳይ ተጣርቶ ይፋ እንደሚሆን ገለጹ። ትምህርት ሚኒስቴር፣ የትምህርት ምዘናና ፈተናዎች ኤጀንሲ፣ የክልል ትምህርት ቢሮ ኃላፊዎች ትላንት በጋራ በሰጡት መግለጫ መሰረት የእንግሊዝኛና የአፕቲቲዩድ ሂሳብ እንዲሁም ጂኦግራፊና ፊዚክስ ውጤቶች የተማሪዎች መግቢያን ይወስናሉ። ይህ ውሳኔ ከተሰማበት ጊዜ ጀምሮ ጉዳዩ አነጋጋሪ መሆኑን ቀጥሏል። ችግሩ እንዴትና በማን ተፈጠረ? በሌሎች የትምህርት አይነቶችስ በራሳቸው ሰርተው የተሻለ ውጤት ላመጡ ተማሪዎች ችግር አይፈጥርም ወይ? የሚሉና ሌሎችም ግልጽ መሆን የሚገባቸው ጥያቄዎች አሁንም እንዳፈጠጡ ነው። ከዚህ ጋርም በተያያዘ ቅድም ወደ አነሳነው ሀሳብ ስንመለስ ችግሩ በማንና እንዴት እንደተፈጠረ፣ ማንስ ኃላፊነቱ እንደሚወስድ የሚለውን የሚያጠራ ለጠቅላይ ሚኒስትሩ ተጠሪ የሆነ ኮሚቴ እንደተቋቋመ አስታውቀው የኮሚቴው ሰብሳቢና የደቡብ ክልል ትምህርት ቢሮ ኃላፊ ጌታሁን ጋረደው ጥፋቱ መሰረታዊና ከፍተኛ የሆነ በመሆኑ ጉዳዩ በአስቸኳይ ተጣርቶ ይፋ እንደሚሆን ነው የገለጹት። ትምህርት ሚኒስቴር፣ የትምህርት ምዘናና ፈተናዎች ኤጀንሲ እና የክልል ትምህርት ቢሮዎች በጋራ በሰጡት መግለጫ እንግሊዝኛ፣ አፕቲቲዩድና ሂሳብ እንዲሁም ጂኦግራፊና ፊዚክስ ውጤቶች የተማሪዎቹን መግቢያ ውጤት ይወስናሉ ነው ያሉት። ይህ ጉዳይ ከተሰማበት ጊዜ ጀምሮ ብዙዎችን እያነጋገረ ይገኛል። ችግሩ እንዴትና በማን ተፈጠረ? በሌሎች የትምህርት አይነቶችስ በራሳቸው ሰርተው የተሻለ ውጤት ላመጡ ተማሪዎች ችግር አይፈጥርም ወይ? የሚሉና ሌሎችም ግልጽ መሆን ያለባቸው ጥያቄዎች አሁንም ምላሽ ሳያገኙ ተጉዘዋል። ዘግይቶ በወጣ ሌላ መግለጫ ደግሞ የዩኒቨርሲቲው የመግቢያ ውጤት በመጀመሪያዎቹ 2 ቀናት ፈተናዎች ብቻ ይወሰናል የሚል ማጠቃለያ መደረሱን ይነግረናል። የዩኒቨርሲቲው የመግቢያ ውጤት የሚወስነው የመጀመሪያዎቹ 2 ቀን ፈተናዎች ብቻ ነው። ሚኒስትሩ በ12ኛ ክፍል ፈተናና የከፍተኛ ትምህርት ተቋማት መግቢያ ውጤት በተመለከተ ሌሎች መግለጫዎች ሰጥቷል። በዚህም ወደ ከፍተኛ ትምህርት ተቋማት መግቢያ በመጀመሪያዎቹ 2 ቀናት በተሰጡ ፈተናዎች ብቻ ነው የሚወሰነው። በዚህም ምክንያቱም በቀሪዎቹ 2 ቀናት የተሰጡ ፈተናዎች ውጤት መጋሸብ የታየባቸው ናቸው ብሏል። በውሳኔው መሰረት ውጤቱ ወደ መንግስት ከፍተኛ ትምህርት ተቋማት ለመግባት ብቻ የሚያገለግል ሲሆን ምንም የሚያመጣው ተጽዕኖ አለመኖሩን፣ ትክክለኛና ፍትሐዊ ውሳኔ መሆኑን መግለጫው ጨምሮ አመላክቷል። ወደ ከፍተኛ ትምህርት ተቋማት መግቢያ የመቁረጫው ነጥብ በቅርብ ጊዜ ይፋ ይሆናል የሚል ሌላ ተጨማሪ መግለጫ ተሰጥቶበታል። ሰሞነኛ መነጋገሪያ የሆነው የትምህርት ሚኒስቴር ሀሳቦችን በፍጥነት የመቀያየር ሀሳብ እዚህኛው ጋር ደርሶናል። የዘንድሮ ዓመት ዩኒቨርሲቲ መግቢያ ጉዳይ የመጨረሻው የትምህርት ሚኒስቴር አጣብቂኝ ውስጥ የገባበት ጉዳይ እንደሆነም ቀጥሏል። በተያያዘ መረጃ የዘንድሮ ከፍተኛ ትምህርት መግቢያ በተፈጥሮ ሳይንስና ማህበራዊ ሳይንስ የትምህርት መስኮች ለእያንዳንዱ በአራት የትምህርት አይነቶች ብቻ መሆኑ መወሰኛ እንደሚሆኑ መነገሩ ማከራከሪያ መሆኑን ቀጥሏል። ከዚህ ጋር በተያያዘ ያገኘነው ሌላው መረጃ የዩኒቨርሲቲ መግቢያ ውጤት የሚያስገባቸው የትምህርት አይነቶች በመጀመሪያ ሁለቱ ቀናት በተሰጡ ፈተናዎች ብቻ መመዘን አለበት የሚለው አከራካሪ ሀሳብ እንደቀጠለ ሆኗል። ወደ ዩኒቨርሲቲ መግቢያ ውጤቱን የሚወስኑት የእንግሊዝኛ፣ ሂሳብ፣ ጂኦግራፊና ፊዚክስ አፕቲቲዩድ ፈተና ውጤቶች ብቻ መሆናቸውም ማከራከሩን ቀጥሏል። ይህ የተነገረው በትምህርት ሚኒስቴር በኃላፊዎች የስድስት ክልል ትምህርት ቢሮ ኃላፊዎች በጋራ በመሆን በሰጡት መግለጫ ላይ ነው። በዚህ መሰረት በተፈጥሮ ሳይንስና ማህበራዊ ሳይንስ ትምህርት መስኮች ለእያንዳንዳቸው የአራት ትምህርት አይነቶች ውጤት ይያዝላቸዋል። ከዚህ ውሳኔ የተደረሰው ሰኔ 9ና 10 2011 የተሰጡ ፈተናዎች የጋሸበ ውጤት ስለተገኘ ነው መባሉ ደግሞ ሌላው አከራካሪ ጉዳይ መሆኑ ነው። በፈተናዎቹ ከሚጠበቀው በላይ ውጤት እየተመዘገበ ስለመሆኑ ባለፉት አምስታት ከነበሩት ተመሳሳይ ትምህርት አይነቶች ውጤት ጋር ተመካክሮ መረጋገጡ ማረጋገጫ አለኝ ይላል ትምህርት ሚኒስቴር። በተጨማሪም በሰኔ 5ና 6 የተሰጡ የፈተና አይነት ውጤቶች ጋር ሲመሳከር ልዩነቱ ከፍተኛ ነው ይላል። ከመግለጫው እንደተሰማው ከሆነ በተላለፈው ውሳኔ ከጋምቤላ ክልል በስተቀር ሁሉም ተስማምተዋል የሚል ነው።
የጋምቤላም ክልል ቢሆን ኔትወርክ ችግር ምክንያት ባይገኝም የተለየ አቋም ይኖረዋል የሚል ግምት እንደሌላቸው የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ተናግረዋል። ይሄኛው ሀሳብ ማከራከሩን ቢቀጥልም ያለመገናኘታቸውና የክልሎች የጋራ የውሳኔ ሀሳብ መሆኑን ለማረጋገጥ የተደረገ የቃለ መጠይቅ ጉዳይ እንደሚሆን እንገምታለን። በትምህርት ሚኒስቴር በኩል የተነገረው ውሳኔ በጠቅላይ ሚኒስትር ቢሮ፣ የትምህርት ሚኒስቴር፣ የክልል ርዕሰ መስተዳድሮች እና የክልል ትምህርት ቢሮ ኃላፊዎች በተገኙበት የተደረገ ስምምነት ነው የተባለው። የፈተና ውጤታቸው እንዲሰረዙ የተወሰነባቸው የትምህርት አይነቶች ላይ የተፈጠረው ችግር የሚያጠና አዲስ ኮሚቴ መቋቋሙም ተሰምቷል። ኮሚቴው ተጠሪነቱ ለጠቅላይ ሚኒስትሩ ነው የሚል ሌላ መረጃ ተጨምሯል። ኮሚቴው ከጠቅላይ ሚኒስትር ጽሕፈት ቤት፣ ከፌዴራል አቃቢ ሕግ፣ ከትምህርት ሚኒስቴር የተውጣጡ ተወካዮችን ያካተተም ነው። ኮሚቴው ሰብሳቢነት እንዲመሩት የደቡብ ክልል ኃላፊ ዶክተር ጌታሁን ጋረደው ተመርጠዋል። ኮሚቴው በየደረጃው ያሉ ችግሮችን በመለየት የውሳኔ ሀሳብ የማቅረብ ኃላፊነትም በተጨማሪ ተጥሎበታል። የ12ኛ ክፍል ተማሪዎች ዩኒቨርሲቲ መግቢያ ነጥብ በቅርብ ቀናት ይነገራልም ነው የተባለው። በአገሪቱ በተለያዩ አካባቢዎች በተከሰቱ ችግሮች ትምህርታቸውን በአግባቡ ላልተከታተሉ ተማሪዎች በተለያየ መልኩ እንደሚታይላቸው መግለጫው በተጨማሪ ጠቅሷል። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ትኩስ ወቅታዊና አዳዲስ መረጃዎችን ለማግኘት ሀሩ ሚዲያን subscribe አድርጉ። በዚህና በሌሎች ተያያዥ ጉዳዮች ላይ የምናገኛቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። አብራችሁን ስለቆያችሁ እያመሰግንን ለዛሬው እንዲህ እንጨርሳለን። መልካም ጊዜ።